ሌላው የሚጠየቀው ጥያቄ union versus union all ምንድን ነው ብሎ ጥያቄ ይጠየቃል። እነዚህን explain አደርግላችኋለሁ። Difference between union and union all የሚባሉት duplication ወይም ደግሞ ድግግሞሽን ማስወገድና አለማስወገድ በሚለው ብንወስደው ይሻላል። ለምሳሌ table A የሚባል ቢኖራችሁና ይሄ table A ID ቢኖረው ID 1 2 3 ቢሆን ያሉት value ማለት ነው። ሁለተኛም table B የሚባል አንድ ID ያለው ID የሚባል column አለ። ከዛ ይሄ table ደግሞ ሶስትን፣ አራትን፣ አምስትን ይይዛል ብንባል A union B ብትሉት፣ A union B union ብትሉት ማለት ነው፣ ምንድነው የሚያደርገው? ድግግሞሹን ያስወግድላችኋል። ስለዚህ አንድን መጀመሪያ ይወስዳል። አንድ አለች እዚህ ውስጥ የለችም ብሎ check ያደርጋል። የለችም፣ ስለዚህ ይተዋታል። ሁለትን ይወስዳል። ሁለትን፣ ሶስትን ይወስዳል። መጀመሪያ ከ A ውስጥ ሁሉንም ይወስዳል። ከዛ በኋላ ምን ያደርጋል? Okay፣ አንድ ሶስትን pick ያደርግና ሶስት ተደግማለች አልተደገመችም እዚህ ውስጥ ይላል። አዎ ተደግማለች፣ ስለዚህ ይተዋታል። ሁለትስ ተደግማለች አልተደገመችም? የለችም። I mean አራት ማለት ነው። አራትስ ተደግሟል አልተደገመም የሚለውን ይወስድና አራት አልተደገመም፣ አምስትስ አምስት አልተደገመም ብሎ ይወስዳል ማለት ነው። ይሄ ማለት A union B የሚባለው ነው። A union all B ካላችሁት ግን ምንድን ነው የሚያደርገው? A እና B ን match ያደርግና ሁሉንም ድግግሞሹንም ጭምር ያመጣል። A union all ካላችሁት 1 2 3 3 4 5 ያደርጋል ማለት ነው። Union all ከተባለ ይደጋግማል። ዩኒየን ከተባለ አይደጋግምም። ምንድን ነው disadvantage እና advantage ኡ የሚባለው ልንገራችሁ። Advantage ኡ ድግግሞሽን አስወግዱ ብንባል duplication ን avoid ማድረግ ብንፈልግ ዩኒየንን መጠቀም እንችላለን። Disadvantage ኡ ግን ምንድን ነው? የ processing time ኡን consume ያደርጋል። ምክንያቱም መጀመሪያ የ A ን value ይደረድርና B ላይ ሄዶ እያንዳንዷን value ከተደረደሩት ውስጥ ተደግሟል አልተደገመም እያለ check ያደርጋል ማለት ነው። ይሄ ማለት time consume ያደርጋል። Let me show you by example፣ ከዛ በኋላ ግልጽ ይሆንላችኋል። እዚህ ላይ ልምጣ። አሁን ሁለት table ኦችን create ላድርግ። ተመልከቱ። Create አልኩት። ይችን ነገር እንድትታያችሁ ከፍ ላድርግላችሁ። Create አልኩት፣ table አልኩት፣ A አልኩት። Table A የሚባል አለኝ፣ ID int የሚባል አለኝ አልኩት። ተመልከቱ። ሁለተኛ table create ላድርግ። Create table B አልኩት። ይሄ table B ደግሞ ID ያለው int ነው አልኩት። እንደዚህ አደረግኩትና run ላድርጋቸው ሁለቱንም። ሁለቱም table ኦች መፈጠራቸውን check ላድርግ። ይኸው A ላይ right click አድርጌ edit 200 rows ልበለውና ልጨምር። አንድ አልኩት፣ ሁለት፣ ሶስት፣ አራት የሚባሉ 1 2 3 4 የሚባሉ value ጨመርኩ። B ላይ ደግሞ ልምጣና A ላይ እንድታስታውሱ 1 2 3 4 ነው ያልኩት። B ላይ መጥቼ ደግሞ 3 4 5 6 አልኩት። እስኪ አሁን A እና B ላይ ያሉትን value ዎች check ላድርጋቸው ምን ምን እንዳለ ማለት ነው። Select all from A አልኩት። ከ A select ሳደርግ 1 2 3 4 አለኝ። Select all from B ልበለው። B ውስጥ ደግሞ ማን ማን እንዳለ ተመልከቱ። 3 4 5 አለኝ። ሁለቱንም run ላድርጋቸው። ታያላችሁ አይደል? የ A value 1 2 3 4 ነው የሚለው፣ የ B value ደግሞ 3 4 5 ነው የሚለው። አሁን ዩኒየን ብዬ እዚህ ውስጥ መጥቼ ዩኒየን ብለው ምን ያደርጋል? ድግግሞሹን ያስወግዳል። ስለዚህ የሚያመጣልኝ value ማን ማን ነው ማለት ነው? አንድን፣ ሁለትን፣ ሶስትን፣ አራትን ከጻፈ በኋላ ሶስት አለች እዚህ ውስጥ ይላል። ሶስትን ignore ያደርጋታል። አራት አለች እዚህ ውስጥ የለችም፣ አለች። ስለዚህ ይተዋታል። አምስትን ያመጣል ማለት ነው። ሲያመጣ 1 2 3 4 5 ብሎ ነው፣ 1 2 3 4 5 ብሎ ነው የሚያመጣው። ድግግሞሾቹን ያስወግዳቸዋል ማለት ነው። ይሄ 1 2 3 4 5 ብሎ አመጣልኝ። ይሄ ዩኒየን ይባላል። Union all ብትሉት ግን ምን እንደሚያደርግ ተመልከቱ። ድግግሞሹን እንዳለ ያመጣል። 1 2 3 4 3 4 5 ብሎ አመጣልኝ ማለት ነው። 3 እና 4 እንደምታዩት ተደግመዋል። ስለዚህ the difference between union እና union all ምንድነው ብትባሉ ምንድነው የምትሉት ማለት ነው? The difference between union and union all duplication ን ማስወገድ ወይም አለማስወገድ ነው ብላችሁ explain ታደርጋላችሁ ማለት ነው። Therefore union እና union all የሚባለው በ definition ስንመጣ ወይንም ደግሞ difference ኣቸውን define አድርጉ ብንባል ዩኒየን ካን ሪሙቭ ወይም avoid redundancy ን ወይም duplication ን ነው። Union all የሚባለው ደግሞ duplication ን keep ያደርጋል። The main problem behind union is that it will consume more time. Compute ለማድረግ computational time ኡን ይጨምርበታል ማለት ነው። These are the two difference, the difference between union እና union all ብላችሁ ትመልሳላችሁ ማለት ነው። ከዚህ ቀጥሎ ደግሞ join የሚባለውን እናያለን የሚቀጥለው ቪዲዮ።